አዩሃ ነቢዩ አንተ ታላቁ ሰው ነብዩ ሆይ አለ፣ ቁል ሊመን ፊ አይዲኩም ሚነል አስራ በእጃችሁ ስር ለሚገኙት እስረኞች እንዲህ በሏቸው አለ። إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم። አላህ በልቦናችሁ ውስጥ መልካም አዝማሚያ ያወቀባችሁ እንደሆነ አሁን ከተወሰደባችሁ ገንዘብ የበለጠ ይተካችኋልና ይክሳችኋል ብለህ ንገራቸው። ወየግፊር ለኩም በተጨማሪም ደግሞ ያው ኢማኑን ከተቀበላችሁ ባለፈው የፈጸማችሁትን ስህተት ሁሉ በምህረት ያልፋችኋል። ወላሁ ገፉሩ ረሂም አላህ ምህረት ሰፊና ሩህሩህ ነውና ይላል። ይህ ደግሞ ያው እንግዲህ ቀደም ሲል ገንዘብ ይክፈሉ ተብሎ በተወሰነው መሰረት ሁሉም ሰው እንዲከፍል ተደረገ። ያው የሌለው አቅመቢስ ብቻ ሲቀር ለሌለው አስተያየት እየተደረገ በማስተማርም የተለቀቁ አሉ ማለት ነው። ያላቸው ግን መነሻው ዋናው እንግዲህ 20 ኡቅያ ወርቅ ነበረ ማለት ነው። እንግዲህ 20 ኡቅያ ወርቅ የሚባል በጣም ብዙ ገንዘብ ነው በአሁኑ ገንዘብ ቢመነዘር። ይህንን አብዛኛዎቹ የተያዙት ከበርቴዎችና ባለስልጣናት ስለነበሩ ገንዘብ እንዳላቸው ስለሚያውቁ ከፍ ያለ ጥያቄ ነበር ያቀረቡላቸው ማለት ነው። ከነዚህ እንግዲህ ክፍያ ከተመደበባቸው መካከል የነብዩ አጎት አባስ ኢብኑ አብዱል ሙጠሊብ ይገኙ ነበር። ከበርቴ ነበሩ እሳቸውምና አሁን ካፊር ሆነው ጥላት ጋር ወግነው መጥተው ነበር። ይህ ጊዜ አባስ እንግዲህ ራሳቸው ዘምተዋል። እንደገና ሁለት የወንድሞቻቸውን ልጆች ለሳቸው እንዳሽከር በማድረግ ይዘው መጥተዋል። በራሳቸው ስንቅ ደግሞ ማለት ነው። የራሳቸው መዝመት አልበቃ ብሎ ሌሎችን ጎረምሳዎችም እኔ ስንቁን ትጥቁን እችላችኋለሁ እኔ ጋር ዝመቱ በማለት ሁለት ሰዎችም አዝምተዋል ማለት ነው። ይህን ምስጢር አላህ እንግዲህ ስላሳወቃቸው ለነብዩ በሳቸው ላይ ከበድ ያለ ጫና ሊያደርጉባቸው ነው ማለት ነው። በሰው ዘንዳ የሚጠበቀው እንግዲህ የነብዩ አጎት እንደመሆናቸው አስተያየት ይደረግላቸዋል ነበረ። ግን ነገሩ በተገላቢጦሽ ሆነና መጀመሪያ ያው ሲፈተሽ ጊዜ ኪሳቸው 20 ኡቅያ ወርቅ ተገኘ ይባላል። ይሄ 20 ኡቅያ ወርቅ ወንጀለኛ ነውና ገንዘቡ የወንጀለኛ ገንዘብ ስለሆነ በውርስ ተወስዷል ተባለ። መጀመሪያ ሂሳብ ውስጥ ሳይገባ ማለት ነው። ከዚያ በኋላ በእያንዳንዱ ግለሰብ 20 እሱ 40 40 ኡቅያ መክፈል አለበት ተባለ እና ራሱ አባስ ሁለት ጎረምሳዎች ወንድሙ ልጆች እየቀለበና እያስታጠቀ አምጥቶ አዝምቶብናልና የነሱንም ክፈል፣ እነሱ ሲጠየቁ የለንም አጎታችን ያመጣን እንጂ እኛ የታለን አሉ። በል የነሱን ዕዳ ክፈል ተብሎ ተያዘ ማለት ነው። እያንዳንዳቸው 40 40 ኡቅያ ሲከፈልላቸው 80 ኡቅያ ወርቅ ማለት ነው። እና ወቄት ማለት ነው ኡቅያ ማለት ወርቁ እንደዚህ በወቄት በወቄት መጠን እየተመዘነ 80 ኡቅያ ለሁለቱ ግለሰቦች ከፈለ። እንደገና ደግሞ ለራሱ ሲባል 40 ኡቅያ እሱ ቀንደኛ ጥላታችን ስለሆነ እሱ የዘመድ ጥላት ስለሆነ እኛን እንደውም አልወጋም እኔ ወንድሜ ልጅ እንዴት አድርጌ ወጋለሁ ብሎ መቅረት ነበረበት። ምክንያት ፈጥሮ እምቢ ብሎ መጥቶ እኛን ሊወጋ ደግሞ እንደገና ጎረምሶችን እያዘመተብን ስለሆነ አጥዒፉ አለይሃ የሱን እጥፍ አድርጉለት እንደውም አሉና 40 መክፈል የሚገባው የነበረው 80 ተደረገ። ደግሞ ቅድም 80 ከፍሏል በጎረምሶቹ፣ አሁን ደግሞ ሌላ 80 ከፈለ። ቀደም ሲል በኪሱ 20 ኡቅያ ነበር። ያ ሲጨመርበት 80 እና 80 160 180 ሆነ 20 ሲጨመር ማለት ነው። ሌላው 40 40 ኡቅያ ብቻ እየከፈለ ሲሄድ አባስ ግን 180 ኡቅያ ከፈሉ ማለት ነው። ይህ ጊዜ የወንድሜ ልጅ እንዳው እንዲህ አድርገህ በእድሜ ልኬ የከሰብኩትን ጥሪቴን ሁሉ ሙጥጥ አድርገህ ባዶ እጄን ታስቀረኛለህ። እንግዲህ ካሁን በኋላ እኔ መካ ከተመለስኩኝ ተከብሬ ታፍሬ በኖርኩበት ሀገር በየቁረይሹ ቤት እየዞርኩኝ ምጽዋት መለመን ነው በስተርጅና የሚጠብቀኝ እድል አላቸው ይባላል። የምታሞኘውን አሞኛል። ምነው ወደዚህ ልትመጣ ስትል ሌሊት አንዲት በቶፋ የሞላች ወርቅ ከጓሮ ቆፍረህ አውጥተህ ሚስት ጋራ ጨለማ ለብሰህ እንግዲህ በዚህ ዘመቻ እመለስ አልመለስ እንደሆነ አላውቀው፣ ምናልባት ሙቼ የቀረው እንደሆነ ይኸውልሽ ለልጆችሽ ማሳደጊያ ብለህ አንዲት ቶፋ ወርቅ አስረክበህ አይደለም የመጣው አሉ። ያ የት ሄደና ነው ልመና የምትገባው ይሉታል።
ደግሞ ያንን ማን ነገረ ጉደኛው? አንባአኒ العሊሙ الخبير ምስጢር አዋቂው ጌታዬ ነው አይነገረኝ። ወላሂ ኢነከ ለሷዲቅ እውነትህን ነው። አሁን እንግዲህ ትክክለኛ መሆንክን ደረስኩበት። እውነትም ያንተ ጌታ ነግሮሃል። እኔ በእድሜ ያችን ቶፋ ወርቅ ለሚስቴ አንድ ቀን ነግሪያት እንኳን አላቅም እንኳን ላሳያት። አሁን ግን የመጨረሻ ቁርጥ ቀን ስለሆነች ሳልነግር መጥቼ የሞትኩ እንደሆነ ያው ልጆች ማደጊያ ያጣሉ ብዬ ለእሷ እንኳን ማሳየት አልፈልገውም። በጨለማ ሰው አየኝ አላየኝ እያልኩኝ በጓዳ ነው እሷን ደብቄ ያሳየዋል። ይህንን ከነገረህ እንግዲህ ማንም ሰው አልነገረህም፣ እርግጠኛ ነው አላህ ነው የነገረህ ማለት ነው። እኔም እስከዛሬ እንግዲህ ውሸት ይመስለኝ ነበረ ያንተ ነገር፣ አሁን ከልቤ ተቀበልኩኝና አመንኩኝ በማለት ወዲያውኑ ሸሃደተይን ኢዕላን አደረገ ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ በማለት የእምነት ቃሉን ሰጠ። ይህ ጊዜ ከልቡ መሆኑን አወቀለትና አላህ እነዚህን በእጅ ስር የሚገኙትን ምርኮኞች አሁን እንግዲህ ገንዘብ የተበዘበዝኩኝ ድህነት ውስጥ ገባሁኝ እያለ የሚያለቅሰውን ምርኮኛ ግድ የለም አሁን የተቀበልከው እምነት ከልብ መሆኑ ከተረጋገጠ አላህ ይህንን ገንዘብ የሚያስረሳ በሰፊ ንብረት ይተካ ይሆናል ብለህ አበስረዋል። እና ብስራት ሰጣቸው አላህ ለአባስ ማለት ነው። እንደገና ደግሞ የግፊር ለኩም ከዛሬ እንግዲህ ውሸት ነው በሚል ነበርና ስታገለ የቆየው አሁን እውነት መሆኑን አውቄያለሁኝ ካለ ባለፈው ደግሞ የፈጸመውን ስህተት ሁሉ ይምረዋል አለ። እሱንና እሱን የመሰሉትን ሰዎች ማለት ነው። አላህ ምህረተ ሰፊና ሩህሩህ ነውና እምነታችሁ ተልባችሁ ከሆነና ከተመለሳችሁ ወይ ገንዘባችሁንም ይተካላችኋል፣ እንደገና ወንጀላችሁንም ይምርና ያዝንላችኋል አለ ማለት ነው። በዚህ መሰረት ያው አባስ አመኑ። ከዛ መካ በሚከፈትበት ጊዜ የማኡ ዘምዘም ኃላፊ ተደረጉ ይባላል እና ትልቅ ክብር አገኙ፣ ባለስልጣን ሆኑ። ከዛ በኋላ ደግሞ አንድ ብልህ የሆነ ባሪያ በአንድ ቦታ ዘመቻ ሄደው ጂሃድ ሷሃቦቹ ጋራ በምርኮ አገኙና ያ ባሪያ የንግድ ሙያ በጣም የረቀቀ ነጋዴ ነበር ይባላል። እና እየነገደ በሳቸው ልክ ሀብታም የሚባል ሰው ጠፋ በሀገሩ ይባላል። እና በሚያመጣላቸው ንግድ በለጸጉ። ያቺ ወትሮ የነበረችው ገንዘብ ጭራሹን እንዳው ምንም እንደሌለች አድርጎ የሚያስንቅ ገንዘብና ሀብት አንበሻበሻቸው ይባላል። ይህ ጊዜ ወላሂ ለቀድ አድረክቱ الأولى وأنتظر الثانية ይሉ ነበር። የመጀመሪያውን ቃል ኪዳኑን አላህ ከልባችሁ ካመናችሁ ገንዘቡን እተካላችኋለሁ ያለው ደርሶኛል ይሉ ነበር፣ በቃኝ እስከሚሉ ድረስ። እና ሁለተኛዋን ደግሞ በተስፋ ጠብቃለሁ፣ ወየግፊር ለኩም ምህረት እሰጣችኋለሁና እራራላችኋለሁ የሚለውን ማለት ነው። እና አላህ Subhanahu Wa Ta'ala ተስፋ ቃል እስከገባላቸው ድረስ ያንንም እንደጀመረ እንደሚያሟላላቸው ነው የሚጠበቀው ማለት ነው።